ስለዚህ በብሉይ ኪዳን የነበረው ስርዓት ምንድን ነው? ኃጢአተኛው ምሕረት እንዲያገኝ መስዋዕት ያቀርባል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በእንጨት ላይ በስጋው ተሸከመ ነው የሚለው። ኢየሱስ ክርስቶስ ኃጢአታችንን የተሸከመው በደሙ አይደለም፣ በስጋው ነው። በስጋው ተሸከመ። ኃጢአቱ ግን የሕዝቡ ከሆነ፣ የማህበሩ ከሆነ ይላል፣ የሕዝቡ አለቆች ምን ያድርጉ? እጃቸውን በእንስሳው ላይ ይጫኑ እና ለእግዚአብሔር ጣፋጭ መዓዛ ነው ይላል። ወገኖቼ፣ እግዚአብሔር መንፈስ ነው፣ ጢስ አያሸትም። እውነት ይረካል። ምክንያቱም ኃጢአት የሚገባውን ቅጣት አግኝቶ። በተለይ የብሉይ ኪዳኑን የመስዋዕት ስርዓት በምናስብበት ጊዜ እንደምታውቁት ለ4000 ዓመታት በብሉይ ኪዳን ዘመን ወይም በቀደሙት ዘመናት ይቀርብ የነበረው መስዋዕት ሁሉ የሚያመለክተው ወደ ጌታ ኢየሱስ ክርስቶስ ነው። እዚያ ጋር አንድ በጣም ልቤን የሚነካኝ ነገር አለ። በተለይ ዘሌዋውያን ላይ ሄዳችሁ ይሄንን ሕግ ታገኙታላችሁ። ያም ደግሞ ምንድን ነው? ኃጢአት በሚሰራበት በሚፈጸምበት ጊዜ ለዛ ኃጢአት መስዋዕት መቅረብ አለበት ይላል። ይሄ ምንድን ነው የሚያሳየን? እግዚአብሔር መሐሪ ስለሆነ ኃጢአትን ቢምርም ይቅር ቢልም ግን እንዲሁ ዝም ብሎ አይደለም ኃጢአትን ይቅር የሚለው። ደም ሳይፈስ ስርየት የለም። ሁልጊዜ ማየት ያለብን እግዚአብሔር እነዚህ ሁለት ተቃርኗዊ የሚመስሉ ባህሪያት በአንድነት በኩል ሚዛን በውስጡ ያሉ አምላክ ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር የእውነትም አምላክ ነው። ምህረትና እውነት በእግዚአብሔር ውስጥ ተስማምተው የሚኖሩ ግን ሁለት ተቃርኗዊ የሚመስሉ ባህሪያቶች ናቸው። ብዙ ጊዜ እኛም ማስታረቅ የሚያቅተን የሚቸግረን ነገር ግን ቃሉ ምን ይለናል? መጽሐፈ ምሳሌ ምዕራፍ 3 ላይ ነው። ምህረትና እውነት ካንተ አይራቁ፣ በአንገትህ ሰራቸው፣ በልብህም ጽላት ጻፋቸው ብሎ ይመክረናል። ስለዚህ እግዚአብሔር እነዚህን ሁለቱንም ባህሪያቱን ማርካት አለበት። ምህረቱንም ማርካት አለበት፣ እውነቱንም ማርካት አለበት። ስለዚህ በብሉይ ኪዳን የነበረው ስርዓት ምንድን ነው? ኃጢአተኛው ምህረት እንዲያገኝ መስዋዕት ያቀርባል። ይህንን ባለፈው ሂላስቴሪዮን በሚለው የግሪክ ቃል መሰረት ወይም ደግሞ ማስተሰሪያ በሚለው በስፋት አይተነዋል። ግን አንድ ነገር ብቻ ጠቅሼ ለማለፍ ስለፈለግኩ ነው። በብሉይ ኪዳን ኃጢአተኛው የእግዚአብሔርን ምህረትና እውነትና ምህረት ለማስታረቅ ምን ይዞ ይሄዳል? መስዋዕት ይዞ ይሄዳል። ከዚያስ ምን ይላል መጽሐፍ ቅዱስ? የግለሰብ ኃጢአት ከሆነ ሰውየው ኃጢአተኛው እጁን በመሰዊያው በመስዋዕቱ ራስ ላይ ምን ያርግ? ይጫንና ኃጢአቱን ይናዘዝ ይላል። በጣም የሚገርም ነገር ነው። ስለዚህ ምንድን ነው የሚታመነው? በዚያ ቅጽበት ኃጢአቱ ከሱ ወጥቶ ማላ ይሆናል? እንስሳው ላይ ይሆናል። ጦስህን ይውሰድ ሲባል ሰምታችኋል አይደል? እንዲህ ዝም ብሎ የመጣ እንዳይመስላችሁ። ለምሳሌ ፈረንጆች ብዙ ጊዜ ይላሉ scapegoat አደረገኝ ወይም scapegoat ብለው ሲናገሩ ሰምታችሁ ታውቃላችሁ? ከመጽሐፍ ቅዱስ የተወሰደ ነው። ከዘሌዋውያን የተወሰደ ሀሳብ ነው ይህ ሀሳብ። ስለዚህ እጁን ይጭንና ያስተላልፋል ማለት ነው። ወዲያውኑ ያ እንስሳ ምን ይሆናል? ይታረዳል። ይታረድና ካህናቱ ወይም ሌዋውያኑ ስጋውንና ደሙን ይለያሉ። የዛን እንስሳ ምን ማለት ነው? ቆሬ በሚባል ሳህን ወይም ገበታ አይነት ነገር ላይ ደሙን ይቀዱታል። ስጋውን ግን እንደ ሕጉ ስርዓት መሰረት ይበልቱታል። ከዚያም በመሰዊያው ላይ ይደረድሩትና ያቃጥሉታል። ተመልከቱ። ደሙስ ምን ይሆናል ካላችሁኝ፣ ደሙ በመሰዊያው ዙሪያ ይፈሳል፣ የተለያዩ ነገሮች ይደረጋሉ። በዚያም በኃጢአተኛ ሰው ላይ ምን ይደረጋል? ይረጫል። ተመልከቱ፣ ሰውየው ምኑን ሰጠ? ኃጢአቱን።
ኃጢአቱን ሲሰጥ ሄዶ ኃጢአቱ የእንስሳው ምኑ ላይ ነው ያረፈው? ስጋው ላይ፣ ደሙ ላይ አይደለም፣ ስጋው ላይ። ይሄንን በደንብ ማወቅ አለባችሁ። አንደኛ ጴጥሮስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ምንድን የሚለው? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በእንጨት ላይ በስጋው ተሸከመ ነው የሚለው። ኢየሱስ ክርስቶስ ኃጢአታችንን የተሸከመው በደሙ አይደለም፣ በስጋው ነው። በስጋው ተሸከመ ይላል። ስለዚህ እንስሳውም ላይ ምኑ ላይ ነው የሚሆነው? ስጋው ላይ ነው የሚያርፈው። ያን ጊዜ ቶሎ ስጋውና ደሙን ይለዩና አርደው ደሙን በመቅዳት ስጋውን ምኑን የተሸከመውን ኃጢአትን የሰውየውን ኃጢአት የተሸከመውን ስጋውን ምን ያደርጉታል? ያቃጥሉታል። ምንድን ነው ያ እሳት የሚያሳየው ካላችሁኝ፣ ያ እሳት የሚያመለክተው የእግዚአብሔርን የጽድቅ ፍርድ ነው። ተመልከቱ፣ በእያንዳንዱ ድርጊት ውስጥ የሚገለጠው የእግዚአብሔር ጽድቅ ነው። በማጽደቅም ሆነ በመኮነን ውስጥ የእግዚአብሔር ጽድቅ ይገለጣል። አሁን ተመልከቱ፣ እሳት በስጋው ላይ ሲቃጠልና በዚያ ስጋ ላይ ያረፈውን ኃጢአት ሲያቃጥለው symbolically ወይም ተምሳሌታዊ በሆነ መንገድ፣ ምሳሌ በሆነ መንገድ ሲያቃጥለው የትኛው የእግዚአብሔር ባህሪ የሚረካ ይመስላችኋል? ስለ ሁለት ባህሪያት ነግሬያችኋለሁ። እውነት ይረካል። ምክንያቱም ኃጢአት የሚገባውን ቅጣት አግኝቷል። ከዚያ በኋላ ካህኑ ያንን የሚያመልከውን ሰው፣ ያንን መስዋዕት ያቀረበውን ሰው የበጉን ደም ሲረጨው የበጉ ንጽህና፣ አንድ ነገር ተመልከቱ እዚህ ጋር፣ በጉ እንደው ልዩ ጽድቅ ባይኖረው፣ ማለት ጻድቅ በግ የለም፣ ይገባችኋል አይደለ? ግን አንድ ነገር እናውቃለን። በጎች ሁሉ ግን እንስሳት ሁሉ ምንድን ናቸው? Innocent ናቸው፣ ንጹህ ናቸው። ማለት መከራ ይቀበላሉ፣ ግን መከራ የሚቀበሉት በራሳቸው ምክንያት አይደለም። ታውቃላችሁ፣ ኃጢአቱ የማን ነው? የሰው ነው። በሰው ምክንያት ነው ምድር የተረገመችው። እነሱ ግን victim ናቸው፣ ተጠቂዎች ናቸው እንጂ ምንም ኃጢአት የለባቸውም። Innocent ናቸው፣ ንጹህ ናቸው። ስለዚህ ምኑን ነው የሚሰጠው? ንጽህናውን። ልውውጥ ይታያችኋል። ሰውየው ምን ሰጠ? ኃጢአቱን። በጉ ምን ሰጠ? እሺ፣ ያንን የበጉን ደም ተረጨ ማለት የበጉን ሕይወት፣ ያ ንጹህ የሆነ ነውር የሌለበት ሕይወት ወስዶ ካህኑ እግዚአብሔር ምን ማድረግ ይጀምራል? ምክንያቱም የሚቆጠርለት ይሄ ሰውዬ ሕይወቱ የማን አይነት ሕይወት ነው? እንደዛ እንስሳ ምንም ተንኮል የሌለበት፣ ነውር የሌለበት ንጹህ ሰው ነው ተብሎ ምን ያደርጋል? ያመልካል። የእሱን ኃጢአት የወሰደውና ደግሞ በስጋው ላይ የተሸከመው እንስሳ ደግሞ ይቃጠላል። ይሄ ሰውዬ ተፈቶ በነፃነት ሲያመልክና ከእግዚአብሔር ሞገስና በረከትን ሲያገኝ የእግዚአብሔር የትኛው ባህሪ የሚረካ ይመስላችኋል? ምሕረቱ ይረካል። ምክንያቱም ይሄ ሰው ምን አግኝቷል? ምሕረት አግኝቷል። ግን medium አለ፣ መካከለኛ አለ። ምሕረት እንዲያገኝ እግዚአብሔር የተጠቀመበት አለ ያ እንስሳ። ሶስተኛ ደግሞ ባህሪ ልንገራችሁ እዚህ ጋር። እግዚአብሔር ልክ ነው፣ ምሕረትና እውነት በውስጡ አሉ አይደለ እንዴ? ነገር ግን እግዚአብሔር ራሱ ደግሞ ምንድን ነው? ፍቅር ነው አይደለ እንዴ? ፍቅር ነው። የሚገርማችሁ ሶስተኛ ነገር አለ። ሲቃጠል ምን ይወጣል? ያ ስጋ ጭስ ይወጣል። እና ጭሱ ቀጥ ብሎ ወደ ላይ ምን ያደርጋል? እና ምን ተብሎ ነው የሚታመነው? ዘሌዋውያን ላይ ሄዳችሁ ስታዩ እግዚአብሔር ምን ያደርገዋል? እና ለእግዚአብሔር ጣፋጭ መዓዛ ነው ይላል። እውነት ለመናገር እናንተ እንዳትሞክሩት እስቲ የፍየል ስጋ ውሰዱና የበግ ስጋ ውሰዱና እስኪያር እስኪደብን አቃጥሉት። ከዛ በኋላ ሽታውን ትነግሩኛላችሁ፣ ምናልባት ጣፋጭ መዓዛ ከሆነ። እውነት ለመናገር ስጋ ርድብን ሲል ሲቃጠል በጣም የሚያስጠላ ሽታ ያለው ይመስለኛል። አይደለ? ታዲያ ለምንድን ነው ጣፋጭ ሽታ ጣፋጭ ሽታ እያለ ዘሌዋውያን ላይ የሚደጋግሞ የሚነግረን? ወገኖቼ እግዚአብሔር መንፈስ ነው፣ ጢስ አያሸትም። ስለዚህ ስለ ጢሱ አይደለም የሚነግረን።
ነገር ግን symbolically ተምሳሌታዊ በሆነ መንገድ እግዚአብሔር የሚያሸተው አንድ በጣም የሚወደውንና እርሱ የሆነውን ነገር ነው። ያም ደግሞ ፍቅር ነው። ለምን? ምክንያቱም ያ እንስሳ የራሱ ያልሆነውን የሌላውን በደል ተሸክሞ ነው የሚቃጠለው፣ በራሱ ሰበብ አይደለም። ስለዚህ ሁልጊዜ ለሌላው ብለን የምንሆነው የምንከፍለው ዋጋ ሁሉ መዓዛው ምንድን ነው? አይሰማኝም። አዎ፣ ምንድን ነው የሚሸተው? ፍቅር፣ ፍቅር ነው የሚሸተው። ይሄን በደንብ ያዙልኝ። ምን ጊዜም ወገኖቼ በራሳችን ጦስ የምንቀበለው መከራ ወይም የምናልፍበት ማንኛውም ነገር የራሳችን ነው። ምንም የፍቅር መዓዛ የለውም። ስለ ሌላው ብለን ግን የምንከፍለው ዋጋ ሁልጊዜ ፍቅር። ይሄን ለማወቅ ከፈለጋችሁ ኤፌሶን ምዕራፍ 5 ቁጥር 2ን በደንብ አንብቡት። ማለት ቁልጭ አድርጎ አሁን ጊዜ ስለሌለኝ ነው ይህንን ሀሳብ ያብራራላችኋል። Okay፣ አሁን አንድ የሚገርም ነገር ልንገራችሁ። የኃጢአቱ የምን ከሆነ ነው ግለሰቡ እጁን ይጫን የተባለው? የግለሰብ አይደለ እንዴ? ኃጢአቱ ግን የህዝቡ ከሆነ፣ የማህበሩ ከሆነ ይላል፣ የህዝቡ አለቆች ምን ያድርጉ? እጃቸውን በእንስሳው ላይ ይጫኑ ብሎ ይላል። ምን ማለት ነው? ህዝብ ሁሉ መጥቶ እጁን ሊጭን ስለማይችል የህዝቡ አለቆች እጃቸውን ሲጭኑ የህዝቡ ሁሉ ምን ኃጢአት ወደ እንስሳው ይሄዳል ማለት ነው። በጣም ጥሩ። እኔ መጽሐፍ ቅዱስ በጣም በሚገርም መለኮታዊ ቅንብር እንደተጻፈ ሳስብ ሁልጊዜ እደነቃለሁ። ታውቃላችሁ፣ አንዳንድ ጊዜ ሰዎች እንደው ስለ እግዚአብሔር እውነትነት ለማወቅ አንዳንዴ ምልክትም ወይም ታምራትም ማየት ይሻሉ አይደል እንዴ? ይፈልጋሉ። ለእኔ ግን እውነት እላችኋለሁ በየጊዜው ነው ታምራት የማየው። አንዳንዴ በየቀኑም ነው የማየው። ምንድን ነው ያ ተአምር ብላችሁ ካላችሁኝ የእግዚአብሔር ቃል የተጻፈበት መለኮታዊ ውቅር ለእኔ ከምንም ተአምራት የሚበልጥ ተአምር ነው። እስቲ ተመልከቱ። አዲስ ኪዳን ውስጥ የአዲስ ኪዳን ጸሐፍት ስለ ጌታ ኢየሱስ ክርስቶስ መያዝ ወይም ደግሞ ከዛ በፊት ስለተደረጉት አይሁድ፣ የአይሁድ አለቆች፣ ካህናቱ ምናምኑ ኢየሱስን ለመያዝ ያደረጉትን ጥረት ምን በሚል ቃል ነው የገለጹት? እጃቸውን ጫኑበት። እጃቸውንም ሊጭኑበት ፈልገው በመካከላቸው አልፎ ሄደ። እጃቸውንም አልጫኑበትም፣ እጃቸውን ጫኑበት ነው የሚለው። ምን arrest አረጉት ለማለት ነው፣ ወይም ያዙት ለማለት ነው ቃሉ። ግን የሚጠቀመው ግን ምን የሚል ነው? እጃቸውን ማንም እጁን አልጫነበትም ይላል አንድ ቦታ ላይ ለምሳሌ። መጨረሻ ላይ ግን እጃቸው ምን አደረጉበት? ጊዜው ሲደርስ። ከዛ በፊት አለ ጊዜው ሞክረው ሞክረው አልሆነም። ግን በጊዜው ግን እጃቸው ምን አደረጉበት? ጫኑበት ይላል። ያዙት፣ arrest አደረጉት ለማለት ነው። ግን ሆን ተብሎ የተጻፈው እጅ መጫን ነው። ለምን ካላችሁኝ ማናቸው እጃቸውን የጫኑበት? የአይሁድ አለቆች ናቸው። ስለዚህ እሱ የመስዋዕቱ በግ ነው። ዮሐንስ ቀደም ብሎ ተናግሯል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሏል አለ እንዴ። ስለዚህ እጃቸውን ሲጭኑበት የእስራኤላውያን ወይም የአይሁድ ሕዝብ ኃጢአት በሙሉ ማን ላይ መጥቷል? ኢየሱስ ክርስቶስ ላይ መጥቷል። እንደምታውቁት አይሁዳውያን ኃጢአተኛ ነው በደለኛ ብለው ያሉትን ሰው ይገድሉ ነበር አለ እንዴ። የሚገድሉበት መንገድ ደግሞ በምንድን ነው? ድንጋይ በመውገር ነው። በድንጋይ በመውገር ነው። በጣም የሚገርመኝ እነርሱ ይዘውት እንደ ሕጋቸው ቢገድሉት ኖሮ ኢየሱስ ክርስቶስ የሞተው ለማን ብቻ ነበር የሚሆነው? ለአይሁዳውያን ብቻ ይሆን ነበር። ደግነቱ ግን በዛን ጊዜ ሕግ ነበር። በሮማ ቅኝ አገዛዝ ስር ስለነበሩ መግደል አይችሉም። ስለዚህ የግድ እነሱ እጃቸውን ጭነው ከጨረሱ፣ ኃጢአታቸውን ካስተላለፉ በኋላ የግድ ወስደው ለማን መስጠት ነበረባቸው?
ለሮማውያን መስጠት ነበረባቸው። ለዚህ ነው ከሊቀ ካህኑ ግቢ እዛም ፍርድ ተካሂዷል አለ እንዴ? እዛም ጥያቄና መልስ ተካሂዷል። እንዲያውም እንደታሰር እንደተያዘ ወዲያውኑ የወሰዱት ወደ ማ ግቢ ነው? ሊቀ ካህኑ ግቢ ነው። ከዚያ በኋላ ግን እንደገና ወዴት ወሰዱት? ወደ ሄሮድስ አይደል እንዴ? ወደ ጲላጦስ። Okay። ምንድን ነው የሚያሳየን ብትሉ የሮማ መንግስት ያን ጊዜ ዓለምን ትገዛ ስለነበረ የሮማ መንግስት ተወካዮች እነዚህ ሰዎች ናቸው። እነዚህም እጃቸው ምን አደረጉበት? ጫኑበት። ስለዚህ ያን ጊዜ ደግሞ የአሕዛብ ሁሉ ኃጢአት በሱ ላይ መጣ። ስለዚህ ኢየሱስ ክርስቶስ በመስቀል ላይ በቀራንዮ መስቀል ላይ በሚሰዋበት ጊዜ እንደ ሕጉ የአይሁድንም የአሕዛብንም የተገረዙትንም ያልተገረዙትንም ኃጢአት ምን አድርጎ ነው ተሸክሞ።